የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ አንዳንድ ሰዎች ቪዲዮ በግድ ካልተሰራብን እና እኮ የዩቱብ ብር ያንሰናል የሚሉ ስላሉ በእነሱ ላይ ለመስራት ነው የመጣሁት። እንግዲህ ውድ ቤተሰቦቼ እስከ መጨረሻ ድረስ አብራችሁን እንድትሆኑ በአክብሮት ጋብዛችኋለሁ። Like፣ share ማድረጋችሁን አትርሱ። በዚህ አጋጣሚ ለቤት የመጀመሪያ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ በጣም የገረመኝ ቪዲዮ ነው እና እንድንሰራባቸው ስለሚፈልጉ እና ደግሞ የዩቱብ ጡረተኞች ያው ባገኘነው አጋጣሚ መስራት አለብን አይደለ? ያው እሷን ብላለች። እንግዲህ ለማንኛውም ዛሬ ላወራ የፈለኩት ስለ እሙ ነው። ብዙዎቻችን የምናውቃት፣ የምንወዳት፣ የምናከብራት እሙ እመቤት እንግዲህ ከዛሬ 2 ወር በፊት የሰራችው አንድ በጣም አስቀያሚና አስጠልታ ቪዲዮ ነበረ። ማንም ሰው በራሱ እንዲሆን የማይፈልገውን ነገር more አሁን ላይ ደግሞ አገራችን ካለችበት አንጻር ሰዎች ከሚሰሩ ይልቅ በስርቆት የተሰማሩት በበዙበት ሰዓት፣ በጣም አሳሳቢ በሆነበት ሰዓት እንደዛ አይነት ቪዲዮ አንደኛ ለሰውየው ነው እኛ ያሰብነው፣ እንርዳው አይደለም። መርዳት ባንችል ለምን እንደዚህ አይነት ሰውዬ በአደባባይ ማውጣት አስፈለገ የምለውን ነው የመጀመሪያ point ኣችን። ሁለተኛ ነገር ደግሞ ትላልቅ ሰዎች ጋር like ትላልቅ ሱፐር ማርኬቶች or ትላልቅ የንግድ ስራ ላይ ያሉ ሰዎች ጋር ሄዳ ለምን ይሄን ነገር አላደረገችም? Of course እነሱ የንግድ ፍቃድ አላቸው። At least ግን እዛ ሄዶ ለመናገር confidence ያስፈልጋል። እሷም እዛ ሄዳ ለማውራት ማለት ነው። So እኛ ለምንድን ነው በመንግስት አካልም ስናይ በተለያዩ ቦታዎች ስናይ ሰዎች አለባበሳችን አይቶ መልካችን አይቶ ምናምን ምናምን የሚሰጡን ቦታ እጅግ በጣም የተለያየ ነው። እና ለዛ ነው አንቺም ይህ ሰውዬ ጋር ስትሄጂ ከምን አንጻር ነው የምለውን ማለት ነው። እና ያኔ ስለምንድን ነው የምታወሪ፣ የምን ሰውዬ ነው ልትሉን ትችላላችሁ። እና የዛሬ 2 ወር ድንች በምሸጠው ሰውዬ በሰራችሁ ቪዲዮ ላይ እንግዲህ ብዙዎቻችን ተቆጥተናል። በዛ ቪዲዮ ላይ ለምን ተቆጣችሁ? ቪዲዮዬን አውርዱ፣ ቪዲዮዬን ደልቱ ምናምን ምናምን። ኧረ እባክሽ እያማረሽ እና መነሻሽን ደግሞ ልትረሻ አይገባም። አሁን አይደለም ለጥላቻ ለፍቅር ጊዜ ያጣንበት ሰዓት፣ በጣም አገራችን በጣም በአሳሳቢ ሁኔታ ላይ ባለችበት ሰዓት አናግረሽ ተናግረሽ አናገርሽን በግድ ማለት ነው። እኔን ሳልፈልግ ነው ይሄን ቪዲዮ ያሰራሽኝ እና ወደ ኋላ ተመልሰሽ እሙ ብሎ ርዕስ ለአንቺ ስም ጽፎ የማይገባ ሰው ስላጣሽ ቪዲዮውን አንሱት ምናምን ምናምን። አንቺ አንድ ቪዲዮ የታየልሽን ወይ ደግሞ ለፍተሽ የሰራሽን ቪዲዮ ማንም ሰው መጥቶ አንሺ ስልሽ ይከብድሻል። Already ያለፈ ነገር አንስተሽ እዚህ ጋር አምጥተሽ ቪዲዮ አንሺ ለምትይ አንሱ ለምትይ ነገር በጣም ነው የሚያስጠላብሽ፣ በጣም ይደብራል። ከጎን ሆኖ የሚመክሩሽ አንዳንዴ የሚጠቅሙሽ ሊመስልሽ ይችላል። ግን ደግሞ አንዳንዴ የሰዎችን ሙሉ ሀሳብ ከመቀበልሽ በፊት ለምን እንዲህ ሊሆን ይችላል ብለሽ በትንሹ ለማሰብ ሞክሪ። ገባሽ? I know አውቃለሁ እንደዚህ አይነት idea የሚያመጡልሽ or ቪዲዮ እንድትሰሪ ቆሞ even የትላንትና ቪዲዮ ሰው ነበር ቆሞ የሚቀርጻትና እየተባለ ማለት ነው። እና ቪዲዮ ልብ ብላችሁ ካያችሁት በሰው ነው እየተቀረጸች የነበረችው። ያ ማለት አንቺ ጥፋት ስታጠፊ or አንቺ የሆነ ነገር ስትሳሳቺ ሰው ነው ማይሳሳት የለም። ስትሳሳቺ ታይ እንደዚህ መሆን የለበትም እንደዚህ ነው ማድረግ ያለብሽ የምልሽ ሰው የለም። በርቺ። ምክንያቱም በሀሳብሽ ሁሉም ይደግፉሻሉ። ለምን ለ share ተብሎ ኧረ ተይ እንጂ እባክሽ እና አትጨማለቂ። በጣም እላፊ ትጨማለቂያለሽ አንዳንዴ ማለት ነው። ለምነን አስለምነን ሸርተን ለዚህ ያበቃንሽ እኛ ነን። ገባሽ? እኛ የአቅማችንን ምናልባት በእኔ አንድ ሰው ከመጣ እኔ ስለ አንቺ ስም አንስቼ አንድ ሰው መቶ subscribe ካደረገሽ ለአንቺም ለልጅሽም ይጠቅማል ብለን ስላሰብን እንጂ ዛሬ ላይ መተሽ ዛቻ፣ ማስፈራራ ምናምን ምናምን ኮስተር ምናምን እንድትይብን አንፈቅድልሽም። እኔ በበኩሌ አልፈቅድልሽም። ለምን ዛሬ አይዘጋም? ጥርቅም ብሎ ለምን አይዘጋም? ዛሬ እግዚአብሔር ይመስገን መተዳደሪያ አይደለም፣ ትርፍ ስራዬ ነው። በጣም አከብረዋለሁ፣ ወደዋለሁ ዩቱብን ማለት ነው። ምክንያቱም ብዙ ሰዎችን አግኝቼበታለሁ፣ ገንዘብ አግኝቼበታለሁ፣ ራሴን ራሱ አግኝቼበታለሁ እና ምን ይጠቅመኛል ምናምን ምናምን ልልሽ አልችልም። በጣም ይጠቅመኛል፣ ግን ደግሞ የማንም ሰገጤ መታኛ ላይ ስግጥግጥ ስትል እድል አንከፍትላትም። እኔ በበኩሌ እና ስራሽን ብትሰሪ በጣም ብዙ ስራ መስራት ትቻለሽ፣ ከልጅሽ ጋር መምጣት ትቻለሽ። አረ በጣም ብዙ ነገር መሯራጥ ትቻለሽ። Free ነሽ፣ እንደኛ አሮጊት አይደለሽም። እና እባክሽን እንደዚህ አይነት ለአንቺም ጥሩ አይደለም፣ ጓደኞችሽንም ታጫለሽ። Even ከዚህም በፊትም ተናግሬ ነበር፣ አሁንም እደግመዋለሁ። እና እኔ በጣም ትላልቅ YouTuber ኦች፣ ትላልቅ የሚባሉ YouTuber ኦች share አድርጎልኝም በ share ያለውን ጥቅምም አይቼዋለሁ። ገባችሁ? በ share ስደረግልን የተሸረተልን ቪዲዮ ብቻና ብቻ ብቻ ነው የሚታየው። ምናልባት ጥሩ ስራዎችን የምንሰራ ከሆነ ያችን ቪዲዮ አይቶ ሌላ ቪዲዮቻችንን አይቶ subscribe ሊያደርጉን ይችላሉ። ገባችሁ? ከዛ በተረፈ ግን share የምንፈልግበት ቦታ አያደርሰንም። So አንቺ ግን በጣም እንደ ትልቅ ጥቅም ከኛ ያጎደልሽ ይመስልሽና የሁለት ሰው የአንድ ሰው ላይ ሙጭጭ ብለሽ share ታደርጋለሽ። እዛ ገምተሽ ወዳችኋለሁ የሀገሬ ልጆች በጣም ነው መወዳችሁ በእናንተ ነው። ኧረ እባክሽ ታዲያ ማን ነው እጅሽን እንደዚህ ቆምጦ የያዘሽ? ለምን አሸርችም? ለትናንሽ YouTuber ኦች ለምን አታግዣቸውም? መታገዝ የሚፈልጉ በጣም ጥሩ ስራ የሚሰሩት አይታዩሽም? አዞሪም በየቤቱ ማለት ነው ወይስ ለአንቺ ውለታ የዋለልሽ ሁለት ሰው እና ሶስት ሰው ብቻ ነው? እና አታስመስይ። የማስመሰል ምላስሽ በጣም እንትን ነገር ነው እና በጣም ብዙን ጊዜ ስለማይብሽ ነው። የሀገሬ ልጆች፣ እናቶች፣ አባቶች፣ እህቶች ምናምን የምትይው ጎንበስ ብለሽ ርጃቸው። በጣም መረዳት የሚፈልጉ በመዳም ቤት ሆነው ከመዳም ቤት ለመላቀቅ የሚናፍቁ YouTube ኣቸው ቢያድግላቸው በወር 2000 3000 ብር ቢያገኙ ከመዳም ቤት የሚላቀቁ ብዙቶች ስላሉ እነሱ ርጂ። ለምሳሌ ልውሰድልሽ አብርሽ የቄራው፣ አብርሽ የቄራው እኔ ማለት ነው እኔ share ስታደርግ at least ቀንስለው ነበረ። ምክንያቱም በጣም over share ማድረግም ያው ቻናልን ያደክማል። እኔ እዚህ ጋር የምሰራቸው ደካማ ስራዎች አንድ YouTube ወይ ደግሞ አንድ YouTuber share ባደረገልኝ ቁጥር የእሱን ቻናልም ሊገል ይችላል። ለምሳሌ strike ኦች፣ ኮፒ ምናምን ያለባቸው ልጆች የሰውን ስራ የምጠቀሙ እንደዚህ አይነት ቪዲዮዎች ከራስ አልፎ የሌላውንም ሊጎዳ ይችላል ማለት ነው። ገባችሁ? ግን እድሜ ልኩን ጥቁር ነሽ፣ ቀይ ነሽ፣ ትንሽ ነሽ፣ ትልቅ ነሽ ሳይል የማንንም የተላከለትን ይሸርታል፣ የማያውቃቸውን ማለት ነው። ዛሬ ላይ ግን YouTube ኡ በተዘጋበት ሰዓት or እንደዚህ አይነት ችግር በደረሰበት ማን ነው ቀድሞ የደረሰለት? የመዳም ቅመሞች የእሱ ውለታ ያለባቸው ገባሽ? እንደኛ አይነቶቹ ማለት ነው። እና አንዳንዴ አፋችን ከተግባር ጋር ሲሆን ደስ ይላል። ገባችሁ? ለመአላ የኔ ቻናል ላይ የሰው link ከሌለ ሰውን ሸርቱልኝ ለማለት ያሳፍራል። ምንም ክብር አይቀንስም። እና share አድርጉ፣ like አድርጉ እያልሽ እዛ አታሽቃብጪ። ደግሞ ማድረግ ባለብን ሰዓት ሰው በሚያስፈልግሽ ሰዓት ከጎንሽ ነበር። ዛሬ ላይ ግን ሁሉንም ነገር ረስተሽ በቃ እንትን ታያለሽ። በቃ ማለት ሀሳብ ታመጫለሽ፣ ስልጣን ታመጫለሽ፣ ማስጠንቀቂያ ታመጫለሽ ወዘተ። Anyways ለመናገር የፈለኩትን ተናግሬያለሁ። ሀሳቤን እስከ መጨረሻ ከተረዳችሁኝ ሀሳባችሁን መጻፍ ትችላላችሁ። የኔ ሀሳብ ካልገባችሁ ደግሞ እሙ ጋር ገብታችሁ፣ እመቤት ካሳ ጋር ገብታችሁ እንግዲህ ቪዲዮዋን ማየት ትችላላችሁ። የዛሬ 2 ወር ላይ በሰራችሁ ቪዲዮ መልሳ ትላንትና ዛቻ ስትሰራ ነበር። ለማን ነው ዛቻ? ለእኛ ለትናንሽ YouTuber ኦች። ምንድን ነው ዛቻው? ቪዲዮ በእኔ የሰራችሁት አጥፉት ምናምን ምናምን፣ ካልረዳችሁት ልቀቁኝ፣ ያዙኝ፣ ገለመሌ ምናምን እያወራች ነበር። እና በዛ ላይ ነው እንግዲህ የቻልኩትን የመሰለኝን የሚመለከተኝን ሀሳቤን የሰጠሁት ማለት ነው። ውድ የቻናል የቤተሰቦች እንግዲህ በዚህ ቪዲዮ አይ ብርሃን እዚህ ጋር ጥፋተኛ ነሽ፣ እንዲህ ማለት አልነበረብሽ፣ እንደዛ ነው እንዲህ ነው ካላችሁኝ በግልጽ ጻፉልኝ። በትርፍ account መታችሁ ምናምን ሽልጥጥ ወዲህ ወደዛ ከምትሉት በስነ ስርዓት መረዳዳት እንችላለን። ሀሳብ share መደራረግ እንችላለን። እኔ ጋር የሌለው እናንተ ጋር ሊኖር ይችላል። እኔ ጋር የሌለው ደግሞ እናንተ ጋር የሌለው እኔ ጋርም ሊኖር ይችላል። የሁላችንም አስተሳሰብ አንድ ነው ማለት ይከብዳል። ለዛ እግዚአብሔር ለሀገራችን ሰላም ያደርግልን። አሁን ያለንበት እጅግ በጣም ከባድና አሳሳቢ የሚያስጨንቀን ስለ ሀገራችን ነው እና ያው መጸለይ ነው ከኛ የሚጠበቀው። ሆኖም ሳለ ደግሞ ስለ ሀገራችን ሰላም ፈጣሪ ያውርድልን። እንደዚህ ትርኪ ምርኪ የሰፈር ወሬ የሚያመጡትን ደግሞ እያየን ማለፍ አይገባም ማለት ነው። ጥፋታቸውን ጥፋት ነው ብለን መናገር አለብን። ጥሩ ስራ ስለሰሩ ደግሞ ጎበዞች በርቱ ማለት ግዴታችን ነው ለማለት ያክል ነው ይህን ቪዲዮ የሰራሁት። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ። Bye።